የዋግ አለባበስ እስከ ሶስት ደረጃ ይከፋፈላል። አንደኛው የወጣት ነው። እዛ የህፃናት አለ፣ እዛ የትላልቅ አዛውንቶች አለ። ከህፃናት ያው እንደምታየው እረኞች የሚለብሱበት እቺ ወተት መያዣ ናት። ፍየሎች በረሃ ላይ ሲጠብቅ አሁን እንትን የሌለበት አካባቢ፣ ውሃ የሌለበት አካባቢ ሊኖር ይችላል። በዛን ሰዓት ፍየሎቹን እንትን አድርገው የሚይዝባት ናት። አዎ፣ የሚይዝባት ናት። እቺ ደግሞ አንዳንድ ጊዜ እንደዚህ መንገድ እየሄድክ ጥርጊያ ላይ እንትኖች የሆነ ነገር ሲያገኛቸው እንደዚህ መንገዱን እየጠረገ ይሄዳል። ሁለተኛ ደግሞ ፍየሎችን እንትን ሲያደርጋቸው የሆነ ቅጠል እንዲያደርገው ይሰጣቸዋል። ሰው ይሰጣል ለእረኛው ማለት ነው። ያው ጫፏንም ትንሽ ለምለም ካለ ቆረጥ አድርጎ ይሰጣታል ማለት ነው። ከዛ ያው እችን እንትን ያደርጋት እንጂ እችን እንደዚህ ብላ ይላጫታል። ይህች ነው የምትቀብ ጎፈሬው የህፃን እቺ ቁርንጫው ትደረጋለች። ይሄኛውን ህፃናቶችም ይለብሳሉ፣ ትልቆችም ይለብሳሉ። ህፃናቶች የሚለብሱበት እረኛ ሆኖ በረሃ ላይ ዋሻ የሌለበት አካባቢ ላይ ሲሆን ዝናብ ሲመጣ የሚከለሉበት ነው። ሁለተኛ ምሳ ሲበሉ የተለያዩ የነበሩት እረኞች አንድ ላይ ሆኑና ይህን ዘርግተው ከዛ ላይ ነው ምሳቸውን እያንዳንዶች ያመጣል። ቂጣ ያመጣውም ቂጣ ያመጣል፣ ብርኩታ ያመጣውም ብርኩታ ያመጣል፣ እንጀራ በወጥ ያመጣውም በወተት ያመጣው ምልስ ያመጣውም ያመጣል። ያንን አንድ ላይ አድርገው ይበላሉ ማለት ነው። ከይች ላይ አድርገው ነው የሚበሉት። ቆርንጮ ይባላል ማለት ነው። በልባል ይባላል በአገውኛ፣ ያው በአማርኛ ደግሞ ቆርንጮ ማለት ነው። ሁለተኛ ለገበሬ ትላልቅ ገበሬዎች ሲያርሱበት እንዲህ አድርገው ያርሳሉ። እንዲያረጉና ምን ያደርጋሉ መሰለ? አሁን እንደዚህ አድርገህ ጅራፍ ስትመታው እንደዚህ ጠምጥሞ ሲመታ ይከላከላል። ገበሬው እንዲህ አድርጎ አሁን በሮች ሊመታ እንደዚህ ብሎ ሲመጣ ይስ ይከላከላል። ለዛም ያገለግላል። ሁለተኛ ዘር አሁን እንቅብ ተሸክመው ምን ተሸክመው አሁን ወደ ላይ እንትን ሲል ዘር እዚህ ላይ ያደርግና ዘር መዝሪያም ይሆናል። ዘር መዝሪያም ይሆናል። እንዲህ አድርጎ የወዝች እንዲህ አድርጎ ይይዛል። ያው እንዲህ አድርጎ እያፈሰ ይዘራል። ላስቲክ ነው ጫማ። ላስቲክ ከድሮ ጥንት የመጣ ነው። ከጥንት የመጣ በድሮ በቁርንጮ ምንጣፍ ነበረል። ከምንጣፍ ነው ሲሰራ የነበረው። ከምንጣፍ ሲሰራ ነበረ። ያው ወደዚህ የመጣ ወደ ይሄ ከዚህኛው ከኮንጎ ጫማ የሚለየው ከባህል ሙሉ ስር ጠንካራ ነው። እሾህ የመከላከል አቅሙ ጠንካራ ስለሆነ ጠንካራም ነው። ለዛ ነው የዋግ ገበሬዎችና የሚጠቀሙት ማለት ነው። ከቆዳ የሚሰራ ነበር። የበሬ ቆዳው ጠንከር ያለውን የቻኛ አካባቢ እዚህ እንትን አካባቢ ላይ ጠንከር ያለ ይመረጣል። ከሱ እንትን ተደርጎ ይደረጋል ማለት ነው። ወጣት ጥልፍ ያደርጋል። እረኞች ደግሞ ጥልፍ ያለ አያደርጉም። የሆነ የተለያዩ ጌጣጌጦችን እንትን አያደርጉም። አሁን ይሄ እያደገ ሲሄድ አንዳንዴ እየጨመረ እየጨመረም ትሄዳለህ። መላጣ ብሎ ጓደኞች እንዳይሰደቡ እየጨመረ ይሄዳል። እየጨመረ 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 ወደ ትልቅ ያደርጋል ማለት ነው። ትልቅ እየሆነ ወዴት ይሄዳል? ወደ ትልቅ ወደ ትልቅ ጎፈሬ ይደርሳል። ሲጎረምስ ጎፈሬ ያደርጋል። ጎፈሬው ትልቅ ነው የሚሆነው። ከዛ ቅቤ መሀል ላይ እንደዚህ ክፍል አድርገው መሀል ላይ ቅቤ ታስገባለህ። ቅቤ አስገብተህ ሸፈን አድርገህ ነው ሸፈን ታደርጋለህ። አለች እቺ ነጠላይቷ እቺ ነጭ ናት የነበረች፣ መጀመሪያ ነጭ ነበረች። ቅቤ ትጠጣለች። አሁን ነጩ ቅቤ ታጠጣትና ሲወርድበት እንዲህ እያደረግህ እየጠረክም በዛን ሰዓት ቅቤ ትጠጣለች እቺ ማለት ነው። ቅቤ ስለጠጣን እንዲህ አይነት መልክ የሚይዘው ማለት ነው። ከገፈሬው ወርዶ ያው ጺሙ ያስተካክላል፣ ጥርስ ይነከሳል። ይነቀሳል የሚባል ይነቀሳል። ንቅሳት መነቀስ ባህል ነው። የጥርስ መነቀስ ባህል ነው፣ ባህል ነው። ከዛ በተረፈ እንዲመረጥም ነው። ቆንጆ ሆኖ የከሌ እኮ ጥርሱ የተነቀሰ ጥርሱ ጉራማይሌ የሚያምር የሚደረግ ጥርስ ሙሉ ጥርስ ትነቀሳለህ። አሳልፈ አሳልፈ ደግሞ ሾን የሚባል አለ ባጎኛ ከሶስት ወይ መሀል ላይ እዚህ ጎን ላይ እዚህ ጎን ላይ ትነቀሳለህ ማለት ነው። ሙሉ ንቅሳት ነው። ይሄ ንቅሳት ነው። ሙሉ ንቅሳት ነው። ማበጠሪያ ያደርጋል። ማበጠሪያ ያደርጋል። ማበጠሪያ እዚህ መሀል ላይ ይደረጋል። ማበጠሪያ አድርጎ ይሄዳል ማለት ነው። ከዛ ጥልፍ ኮርቶ ጥልፍ ያለ ኮርቶ ይለብሳል። ከህፃነቱ ለየት ያለ ነው የሚለብሰው። እነዚህ መከተሪያዎች ያው ለአንድ ለጌጥ ነው፣ ለጌጥ ይደረጋል። ቅድም ደግሞ እያየ እንደነበርክ ኮለላ ትጫወታለህ። ሁለተኛ ደግሞ ይሄኛው ያው ለቁልፍ ይጠቅማል፣ በዛም ያገለግላል፣ ለቁልፍም ያገለግላል። አይሰድም። አሁን ካንሱር የሆነ እንደዚህ የተጠበቀ ካንሱር ቢሆን ይከፈታል። ይሄኛው አይከፈትም።
ባህላዊ ቀበቶ አለ። ይኸው ባህላዊ ቀበቶ ይደረጋል። ከዛ ወራንጦ የሚባላል ይኸው የወረንጦ ወረንጦ አሁን ከጌጥ አልፎ ለብዙ ጥቅም ትሆናለች። ይህች ውስጥ መርፌ ትይዛለህ። በረሃ ነው የምታድረው። በረሃ ስትኖር ሱሪ ሊቀደድ ይችላል፣ ጫማ ሊበጠስ ይችላል። በዚህ ትሰፋለህ፣ በመርፌ እዚህ ትይዛለህ። ሁለተኛ ወረንጦ የሚባለው ወረንጦ፣ ይሄ ወረንጦ የሚባለው እሾህ ሲወጋብህ እሾህ ታወጣለህ፣ በኛው ደግሞ ትነቅላለህ ማለት ነው። ከጌጥ አልፎ ውጪ ለእንትን ጥቅሞች አላት፣ ብዙ ጥቅሞች አላት። እነዚህ ያው እነዚህ ለጌጥ ነው፣ እዚህ አንዳንድ ለጌጥ ነው የምንጠቀማቸው ማለት ነው። ከዛ ከፍ ሲል ዱላ ይያዛል። ዱላ ለየት ያለ ዱላ ይያዛል። ዱላውም እንደዚህ ቀይ የሚሆነው ቅቤ ነው። ታበጥርና ከማበጠሪያው እንዲህ አድርገህ ታበጥራለህ። ከማበጠሪያው እንዲህ ታደርግና ከዚህ ያለውን ቅቤ እንዲህ አድርገህ በትሪቷ እንዴት ታደርጋለህ? ወደ እግርህም ታደርጋለህ። ስለዚህ ወይ ቀይ የሆነች ትሄዳለች፣ ወዝ የጠጣ የሆነ ይሄዳል ማለት ነው። ከዛ ጎረምሳ ነው፣ ልቡም ድፍን ነው የሚሆነው፣ ወተት ይጠጣል። ከዛ የፈለጋትን ሴት ለአባቱም ሄዶ እችን ካላገባህ እችን ልጅ እንትን የከሌ ልጅ እንትን አላገባህ ብሎ ያስቸግራል። ሰፈር ላይ ጎረምሳ ነው፣ በረሃ ላይ ሂድ ተብሎ ቢከድ ምን ያደርጋል? አንድ ተራራ ላይ ቁጭ ብሎ ማሞጫን ይዞ ሂድ ከብቶችን መለስ ያለ ይኮረኩማል። ይሄን አምጣ እያለ እንትን ያደርግ ልጆቹን ማለት ነው። አዎ ይሄ ልጅ ጎርምሷል ተብሎ ወደ ትዳር ይዛል ማለት ነው። ትዳር ይዛል። ትዳር ከያዘ በኋላ አለባበሶች እየተለዩ ይሄዳሉ።
ዳር የለም።
የተለያዩ ሻዴ ጨዋታዎች ላይ ይሄዳል። ከብቶችን ወደ በረሃ የትም ሄዱ ከብቶችን ይሰዳል። እዛ አንዱን ኮርኩሞ ሂድ አባህ ምን አባህ ከብቶችን ጠብቅ ብሎ ኮርኩሞ ይሄዳልና ከዛ ምንም ወጣትነት የሚራብ አይመስልም። ወተት ደግሞ አገልግሎት አለው። ወተት አሁን ስትጠጣ አንድ ወተት የጠጣ ሰው ጠንካራ ነው። አሁን እኛ እረኞች እያለን ጠዋት ወተት ጠጥተህ በቂጣ ከበላ እስከ ማታ ትውላለህ። ጠንካራ ያደርጋል ወተት ማለት ነው። በተለይ የፍየል ወተት ትግልም አትወድቅም።
ወንድሜ ጌታዌ ካለው ትንሽ የምጨምራት ያው ወንዶች እንደዚህ አለባበሳችን እንዳማረ ሶስት አይነት ልብስ አለ። ሰማያዊ አለ፣ አረንጓዴ አለ፣ ነጭ። ሶስቱም አንድ አይነት ገለጻ ነው ያላቸው። ልብስ በመሆኑ ብቻ አንድ አይነት ናቸው። ግን አንድ ወንድ ነጭ ለበሰ ማለት የራሱን ወኔ ነው የሚያሳየው ወይም የራሱን እንትን ነው የሚያሳየው። እኔ ጀግና ነኝ ወይም እኔ የምፈልገውን ነገር ማግኘት አለብኝ ብሎ ሻዴ ውስጥ ይገባል። ያ እንደዚህ ተጌጦ ይገባል። በተጨማሪ ደግሞ እቺ ሻንጣ ወንድሜ እንደነገረው እችኛዋ አንድ አርሶ አደር ወይም አንድ ገበሬ እያረሰ እያለ እርሻ ውስጥ ነው፣ ሰዓት እንዳይሄድ ወይም ዝናብ ከመጣ ቶሎ ጨርሶ ለመሄድ ሲባል እችኛዋን በእንትን ይጠቀማል። የምሳ ቋጥሮባት ነው የሚሄደውና ምሳ መቋጠሪያ አይነት እችኛዋን እያረሰ እያለ ይሄ እያረሰ ነው፣ እዛው እንዳለ ነው የሚጠቀማት። ምንም መቀመጥ የሚባል ነገር የለም። እዛው እንዳለ እየበላ ነው የሚሄደው። እያረሰ እየበላ ነው እንትን የሚያርሰው። ይበላል፣ ይጠቀማል። ምንም ሰዓት መጉደል የለበትም። እዛው ይጠቀማል፣ ይበላል። እዚህ ጋር ምሳቃው እዚህ ናት በቃ የምትቋጠር። ሁለተኛ ደግሞ እችኛዋ በረሃ መንገድ ላይ እየሄድኩ ከሆነ የትም ቤት በቃ በረሃ የምታውቀው መንገድ እንትን የለም። ቤት ምናምን ተጠግተህ የምትበላ ሳይሆን ይሄኛው በቃ ፍየልም ስትጠብቅ በከብትም ሆነ ቋጥረህ ነው የምትሄደው። ጠርተህ ጓደኛ ጋር ቁጭ ብለህ ጥላ ይዘህ ምናምን እዚህ ጋር አድርገህ ትበላለህ። እንደዛ ትጠቀማለህ።